የሟቾችን አስክሬን ከማፈላለጉ ጎን ለጎን እንግዲህ የተረፉ የቤተሰብ አባላትን የመርዳቱ ስራ እየተከናወነ ነው። በርካታ ድጋፎች ወደ ስፍራው እየተጓጓዙ ይገኛሉ።
ያለንን እቃ ብርድ ልብስ፣ አንሶላ፣ ጅባ፣ ሸራ፣ ሌሎች የንጽህና መጠበቂያ በተጨማሪም ደግሞ ምግብ ነክ ነገሮችን ይዘን ልክ ከጠዋቱ ወደ 5 ሰዓት እዚሁ ቦታው ላይ ደርሰናል።
የሚቀረውን ህይወት ለመደገፍ የሚያስችል ዱቄት ለህዝቡ ለቀሪው ህዝብ እንዲሆን ብለን ይዘን መጥተናል። ስለዚህ እንግዲህ ይሄ የመጀመሪያ የ24 ሰዓት ጊዜ ድጋፋችን ነው። በመቀጠል መላውን የጎፋ ዞን ህዝባችንንም መላው በሀገር ውስጥም በውጭ ሀገር ያሉ ልጆችንም ወገኖችንም ደጋፊዎችንም አጋሮችን በማስተባበር ይህን አደጋውን ለመመከት ከዞኑ መንግስት ጎን ለመቆም ጥረት እያደረግን እንገኛለን። ቀጣይም እንቀጥላለን ብለን እናስባለን።
አብጀዴ 150 ሜትር አንድ ጥቅል ይዘን መጥተናል። ጅባ ወደ 80 ጅባ፣ ብርድ ልብስ ወደ 80 ብርድ ልብስ ለአሁን ማለት ነው እና 20 ኩንታል ሲሚንቶ 200 ሺህ ብር ከካዝና ዛሬ ጠዋት ከዚህ ጋር የማይገናኝ ማለት ነው። ከዚህ ማቴሪያል ጋር አይገናኝም። ሁለቱ የትራንስፖርት ማህበራት 100 ሺህ ብር 300 ሺህ ብር አዘጋጅተዋል። ሌላውን የንግዱ ማህበረሰብ ትላንት እያንዳንዱ እስከ 20 20 ሺህ ብር ያዋጣነውን ይህን ገልጸን አምጥተናል። ስለዚህ በዓለም ላይ ያለ ሰው ሁሉ ለዚህ አካባቢ እጁን ሊዘረጋ ይገባል የሚል ሀሳብ አለኝ።
በስፍራው ተገኝተን መመልከት እንደቻልነው ከአንድ ቤት ሙሉ ቤተሰብ ያለቀባቸው፣ እናት ሙሉ ልጆቿን ያጣችበት፣ አባት ሙሉ ቤተሰቡን ያጣበትን አደጋ መመልከት ችለናል።
የእንስሳት መረጃም እየተጣራ ነው ያለው። የሰብል ማሳ ላይ እየተጣራ ነው ያለው። ከቤት አንጻር ቤቶች visible ስለሆኑ እስካሁን ድረስ ካሉት ወደ 13 የሚጠጉ ቤቶች አደጋው በተከሰተ አካባቢ ላይ እንደዚህ በአይንም ማየት የምትችላቸው ናቸው።
መላው ዓለም ህዝብ በዚህ ዙሪያ እንዲተባበር ጥሪም አቀርባለሁ። ልማት ማህበሩም በኢትዮጵያ ላሉ ልማት ማህበራት ሁሉም ዘግናኝና እጅግ አሳዛኝ ድርጊት ስለሆነ ሁሉም ከጎፋ ዞን ህዝብ ጎን እንዲቆም ጥሪ አቀርባለሁ።
ግዳይ ናትካ ኮይኑ ፍጡር ወዲ ኣዳም ከም መንዳዓት ሕቖ ዘይሓዊ ሕማም።
ተጽፎ ይሆን በቃሉ ወይ እግዚአብሔር ቁጣ ነው አሉ ወይ ከጠላት ይሆን ከዛ ዓለም ላይ አዲስ ነገር መጥቷል ምድር ላይ ምድር ላይ ምድር ላይ ምድር ላይ ምድር ላይ ሰው ከሰው ሚለያይ ባለም።
ላይ ዓለም ላይ በዓለም ላይ ዓለም ላይ ዓለም ላይ ራራልን ከሰማይ።
ግዳይ ናትካ ኮይኑ ፍጡር ወዲ ኣዳም፣ ከም መንዳዓት ሕቖ ዘይሓዊ ሕማም።